ስለ ክቡሩ የሰው ልጅ ጤና አቀበት የሚወጣበት፣ ቁልቁለት የሚወረድበት የሕክምና ሙያ ክቡርም ከባድም ነው። ከጤናም የማያዩ የማይዳብሱትን አእምሮ ለማከም መነሳት ደግሞ ክብደቱን ያጎላዋል።
ስነ አእምሮ ሕክምና ላይ ያው ሰፊ field ነው። ከሌላው ሕክምና የሚለያቸው ብዙ ባህሪያቶች አሉ። ለምሳሌ ሆዴን ያመኛል የሚል ሰው፣ ሆዴን ይቆርጠኛል የሚል ሰው ምርመሮችን ታዝለታለህ። ከዛ ያ ነገር ምን እንዳመጣው የምናውቅባቸው ነገሮች አሉ። ስነ አእምሮ ሕክምና ላይ ግን ጊዜው በጣም ቅርብ ስለሆነ modern ሕክምናው በተለይ ደግሞ ወደ ሀገራችንም ሲገባ አብዛኛውን ጊዜ ደግሞ ባህሪው የሚለየው በንግግር በምናሳየው acting ምናምን ስለሆነ ህመሙ፣ so ያንን ነገር በደንብ understand አድርጎ ይዞ ህመሞችን trace አድርጎ መለየቱ በጣም ከባድ ነው።
ታካሚው ለገዛ ሕክምናው የሚያዋጣው ይኖራልና የገጠመው መተባበር እንዳይችል ሲያደርገው ደግሞ የአእምሮ ጤናን የመጠበቅ ስራን በክብደቱ ላይ ሌላ ክብደት ይጨምርበታል።
በተለይ ደግሞ ህጻናቶች ሲሆኑ፣ ራሳቸውን መግለጽ የማይችሉ ሰዎች ሲሆኑ፣ autistic ኦች ሲሆኑ፣ እየባሰ ደግሞ ሲመጣ old age ላይ ሲሆን፣ መርሳት ካለ፣ ነገሮችን ማገናዘብ አለመቻል ካለ፣ የሰው ልጅ ተወልዶ እስከሚሞትበት ድረስ ያለውን ህመም ስለሆነ የምናየው በስነ አእምሮ ህመም challenging ነው።
ስለ ሰው ልጅ የአእምሮ ጤና በሙያቸው የሚለፉ የአእምሮ ጤና ባለሙያዎች ራሳቸው ስለ ራሳቸው ጤና ሲያወሩ ማድመጥ እምብዛም ነው። እምብዛም ይሁን እንጂ ነገሩ እንደ የአባይን ልጅ ውሃ ጠማው ያለ ነው። ባዳኑት ህመም መታመም፣ ባሻሩት ደዌ መሸነፍ ሽንፈቱ ሽንፈት ብቻ ተብሎ የሚታለፍ አይደለም። ግዙፉ የጤና ድረገጽ ሜድስኬፕ በሰራው አንድ የዳሰሳ ጥናት የስራ ላይ ዝለት ከሚገጥማቸው የሕክምና ባለሙያዎች መካከል የአእምሮ ጤና ባለሙያዎች 42 በመቶውን እንደሚይዙ አስነብቧል። ከእነዚሁ ውስጥ 30 በመቶዎቹ ራሳቸውን የማጥፋት ሀሳብ ገብቷቸው እንደነበር፣ 4 በመቶዎቹ ደግሞ እንደፈጸሙት አስፍሯል። የታካሚዎችን አእምሮ ጤና ሲጠብቁ የራሳቸውን ችላ ያሉ በርካቶች ናቸው። ሳይኮሎጂ ቱዴይ ላይ የወጣና ከ1000 በላይ የአእምሮ ጤና ባለሙያዎች ላይ የተሰራ ሌላ ጥናት 62% የሚሆኑት ባለሙያዎች የሚሰማቸውን ለሰው አውጥተው ባይናገሩትም ራሳቸውን የድባቴ ህመም ውስጥ እንዳገኙት ንባብና ልምዳቸው እንደነገራቸው ያሳያል። የአሜሪካ የስነ ልቦና ማህበር በሰራው ዳሰሳ ደግሞ የስነ አእምሮ ችግር ከገጠማቸው ባለሙያዎች መካከል ግማሾቹ አልታከሙትም። ቁጥርና የተደራጀ ጥናት ፍለጋ ባህር ተሻገርን እንጂ የሕክምና ስራው ከነጫናው እኛም ሀገር አለ። ለአእምሮ ጤና ዘብነት የቆሙ ለእነርሱም ጤና ዋስ የሚሆን ያስፈልጋቸዋል።
ሰዎች ታክሞ መዳናቸው፣ ታክሞ ጥሩ ውጤት ማምጣታቸው በጣም የሚያስደስት ነው ማለት ነው። አንድ ተማሪ በህመሙ ምክንያት ትምህርቱን አቋርጦ የነበረ ተማሪ አክመኸው ተሽሎት ትምህርቱ ላይ ውጤታማ መሆኑ፣ ነገ ሀገር የሚረከብ ዜጋ ማድረግ፣ ቤተሰብ ከመበተን መታደግ፣ ይህ በጣም የሚያስደስት ነው።
ባለሙያዎቹ ህመማቸውን አውጥተው እንዳይናገሩ የሚሸብባቸው ብዙ ነው። ፍርሃት፣ መገለልና የሙያ ፈቃዳቸውና ሙያቸውን ላለማጣት ህመማቸውን ይውጣሉ። ክርስቲያን ፉለር የተባለች የአእምሮ ሐኪም ይህንኑ ጉዳይ አስመልክታ ሳይኮሎጂ ቱዴይ ላይ ባሰፈረችው ሐተታ ባለሙያዎቹ ለሚያክሙት ታካሚ የሚሆኑትንና የሚያስቡትን ለራሳቸው እንዲያደርጉ፣ የጤና ባለሙያ አማክሩ ብለው የሚመክሩትን ምክር ራሳቸውም እንዲተገብሩት ትመክራለች።